ሰላም ሰላም የቤቲሾ ዩቱብ ተከታታዮች፣ መልካም ሰዎች፣ የኔ ውዶች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ዛሬ የእናንተን እርዳታ ነው፣ በምክርም ሆነ በሀሳብ። በጣም ትናንትና በጣም ብዙ ሰው እየደወላችሁልኝ ነበረ፣ voice ም እየላካችሁልኝ ነበረ። ያው የብዙ ሰዎች voice ኣችሁን አልመለስኩም፣ ምክንያቱም እኔ ከራሴ ጋር ስላልሆንኩ ማለት ነው። እንግዲህ ቪዲዮውን አይታችሁታል። ቪዲዮውን እንዳያችሁት እኔም ዱብዳ ነው የሆነብኝ። ቀልድ ሊመስላችሁ ይችላል፣ ወይም ደግሞ የ prank ምናምን ምናምን የሚሉት ነገር አለ አይደል? እሱ አይደለም፣ እውነት ነው። እኔ አሁን የመጣልኝ፣ አሁን እየመጣልኝ ያለው፣ እየገባኝ፣ እያስተዋልኩት፣ እያሰብኩት ስመጣ ከካሜራ ጀርባ ትናንትና ልጅቷ ጋር ስልክ ተለዋውጠን፣ ስም ተለዋውጠን፣ ብዙ አውርተን፣ እንዴት እንደነበሩ፣ ምን እያለ ሲያታላት እንደነበር ምናምን ሁሉን ነገር ነግራኛለች። ልጅቷ አሁንም አለች፣ አልሄደችም። በጓደኞቿ ቤት ነው ያለች። የኔ ስም ዩቱብ ያስከፈታችሁ ሰዎች ታውቃላችሁ። ስሜ የፓስፖርት ስሜን ታውቁታላችሁ። ዘባደር ነው የሚለው። የመጀመሪያ ስሜ ዜ ነው አይደለ? ዘ ነው። ልጅቱ ደግሞ ዜዶ ነው ስሟ። የልጅቱ ስም ትክክለኛ ስሟ ዜዶ ነው። የሆነ ነገር ሲሆን ዜድ ይላል ገብሬ ማለት ነው። ካሁን ቀደም እኔ ያልመጣልኝ ያልዞ አሁን ነው የመጣልኝ። እቃም ሲወድቅ ዜድ፣ እኔም ሲጠራ ዜድ ይላል። እኔ ደግሞ ያው እንግዲህ የኔን ስም ታውቃላችሁ፣ የመጀመሪያ ፊደል ዘድ ስለሆነ እንዲህ እኔ ነው የሚጠራኝ፣ እንዲህ ገብሬ ተቀይሮ ምናምን እያልኩኝ፣ እንዲህ በስሜ የሆነ እቃ ሲወድቅም በስሜ መማል ጀመረ ምናምን እያልኩ እንትን እያልኩ ነበር። ታውቁኛላችሁ፣ እኔ ጠንካራ ነኝ። ከዚህ የበለጠ ፈተና ተፈትኛለሁ። እግዚአብሔር አይካዳችሁ እንጂ እኔ በሰው መካድ አዲስ አይደለም። በሰው መካድ እውነቴ ነው የምላችሁ። ሁለት ስሜት ነው ያለ እኔ ጋር። እለቅሶም ያው እንግዲህ ንዴትም አለ ምናምን፣ ግን አላለቅስም። ምክንያቱም እግዚአብሔር ይመስገን ዩቱብ ከፍቻለሁ። እናንተ አላችሁልኝ፣ እናንተ ታጽናኑኛላችሁ። እና ምን ልላችሁ ፈልጌ ነው፣ ግን እኛ የአረብ ሀገር ሴቶች ለምንድን ነው ምንም የማያውቅ ሰው ድራማ የሚሰራብን? አሁን እስኪ ስታስቡት ገብሬ ማለት ነው። በእርግጥ ለእኔ ጥሩ ነው፣ አርሶኛል። እንዳያችሁት ነው፣ አርሶኛል። መልካም ሰው ነው፣ ለእኔ ጥሩ ሰው ነው። የኔን ክፉ አይፈልግም፣ የኔን ክፋት አይፈልግም። በእርግጥ እኔ እያለሁ ከስደት ከተመለስኩ እኔ እያለሁ ምንም ነገር አላደረገም። ምንም ነገር ያደረገው ነገር የለም። ግን ለምንድን ነው ቤቲ ተሳስቻለሁ፣ እንደዚህ ተፈጥሯል፣ አጋጣሚዎች ተፈጥሯል። አንቺ 2 ዓመት 3 ዓመት አረብ ሀገር ስለቆየሽ በቃ ይህን ነገር ተሳስቻለሁ፣ ልጅቱን እኔና አንቺ እንስማማና እናሳምናት ምናምን እንደማለት እሷ ተነስታ እናቷን ልታይ ነው አሉ ሄደች። እናቷን እንድታይ እንድትሄድ ያደረገው እሱ ነው አሉ። እኔ መምጫዬ ሲደርስ ማለት ነው። የሆነ እኔ እንዴት እንደመጣሁ ታውቃላችሁ። እሱ ነገር ሲፈጠር ነው እሱ የላካት። ከዛ በኋላ ስልኩን አጠፋ። ስልኬ ጠፍቷል ይላል። እስኪ በየት ሀገር ነው ሴም ስልክ ቢጠፋ SIM card ተመልሶ ይወጣል አይደል? SIM card ተመልሶ ይወጣል። ግን ጭራሽ እሷን ዘጋባት ስልክ። እሺ ልጅቱ እንግዲህ ሴት ልጅ ታውቃላችሁ፣ ሴት ልጅ ልባችን ትናንትናም ብየዋለሁ፣ ልባችን ጥጥ ነው። እኔ ሰው አምናለሁ አይደለም ባሌ ባሌ ብዬ ያስኩት ሰው እኔ ማንኛውም ሰው አምነዋለሁ። ምክንያቱም ሰው ከሃጅ ከሆነ ከሃዲ ከሆነ እግዚአብሔር ነው የሚክደው። እኔ ግን እንግዲህ ነገር ተፈጥሯል። ይህ ቤት እኔ እግሬን ነቅዬ የትም አልሄድም። ይህ ቤት የእኔ ቤት ብቻ ሳይሆን የእናንተ የመዳብ ቅመሞች ላብ አለበት ይህ ቤት ማለት ነው። አልወጣም፣ አልሄድም፣ የትም አልሄድም። ልጆችን ብቻ ይስጠኝ። ዛሬ ደላላ ቤት ሄጃለሁ። አጋዥ ፈልግልኝ ስለው ትላልቅ ትላልቅ ናቸው ያሉት ቢሮ ውስጥ ማለት ነው። ደላላ ቤት ሄጄ በጣም ትላልቅ ትላልቅ ናቸው እንትኖች ማለት ነው ስራ የሚፈልጉት አጋዥ ፈልጌ። ምክንያቱም ታውቃላችሁ ኢዮቤ አሁንም አቅፌ እስከ ጧት ድረስ ራሱ ምንም ነገር አልቀመስኩም። ዝም ብዬ ቴሌቪዥን እየቀያየርኩ እያየሁ ነው ያለሁት እና በጣም አላቅም፣ ውሳኔ ላይ አይደለሁም። ስለዚህ አጋዥ ላመጣ ነው። አነስ ያለ ሳገኝ እኔ እንጀራ ጋግራለሁ፣ ወጥ እሰራለሁ፣ ችግር የለብኝም። ልጄን ብቻ የምትይዝልኝ አጋዥ አመጣለሁ። እናንተ ዩቱቤን ታበረታቱኝ ያላችሁ፣ ሌላ ስራ እከፍታለሁ፣ እሰራለሁ። እሱ ይቅርታውን አምኖ እውነቱን አምኖ ተስተካክሎ አዎ እንደዚህ ነው፣ አዎ ተሳስቻለሁ፣ ልጆችን አትበትን፣ ትዳራችን አይበተን የሚል ከሆነ ሰው ፍጹም አይደለም። እውነቱን ካመነ እግዚአብሔር ኢየሱስ ለኛ ብሎ ተሰቅሏል አይደለ? እግዚአብሔር ይቅር ብሎናል። እግዚአብሔር እኮ ትቶን ነው እንጂ እኛ እኮ ከዚህ በላይ ብዙ ስራ ሰርተናል። ግን እውነት ነው የምላችሁ ራሴን በጣም አሞኛል። በጣም በጣም tension ውስጥ ነው ያለሁት፣ ደብሮኛል። በጣም ቡና ወዳለሁ፣ ቡና አልጠጣውም። ልጄን ትምህርት ቤት ላኩኝ። ይሄን አቅፌው ነው ያለሁት። በቃ ድብርብር ነው ብሎኛል። እና ምክራችሁን እፈልጋለሁ። በ comment ኡም ደግሞ አታሸማቁኝ። በጣም ደብሮኛል። ቀልድ ነው፣ ድራማ ነው፣ አንቺም ጀመርሽ ምናምን አትበሉኝ። እኔ እንደዚህ አይነት ነገር አይመቸኝም። ሲቀጥል ደግሞ ማለት ነው ያጋጥማል አይደል? ሰው እግዚአብሔር የሰጠንን ቀን እህል ውሃችን ሲያልቅ ያልቃል አይደለ? ግን ለምን ዋሸኝ? ለምን ልጅቷን ተደበቀ? እኔንም እሷንም እኮ ነው የዋሸሁ። እንዴት አንድ ሰው ሁለት ሰው ይዋሻል? እንዴት? እሷ ምን ቢላት ጥሩ ነው? አይታችሁ ከሆነ ከቪዲዮ ላይ ስልኬ ጠፍቶብኛል። እሱ አራዳ ቢሆን ኑሮ አንዳንዴ ገጠር ተወልዶ ማደግ አንዳንዴ አስቸጋሪ ነው። አራዳ ቢሆን የገባው ሰው ቢሆን አይ ሂደት ስለቆየሽ ትዳር ይዣለሁ ወይም ደግሞ አረብ ሀገር ያለች ሴት አለች እስከምትመጣ ምናምን ብሎ ማሳመን ነበረበት። ወይም ደግሞ አልፈልጋትም ምናምን ብሎ ማሳመን። ልጅቱ በቃ እናቷን አየች፣ ጨረሰች፣ ቤት አለኝ ትዳር አለኝ ብላ መጣች። ልጅቱ አሁን ሌላ ውስጥ ነው ያለችው። ጭራሽ እኔን አላመነችም የእሱ ሚስት መሆኔን። ጭራሽ እኔ ነገርኳት፣ እኔ ጎንደር ልጅ ነኝ፣ እሷ ደግሞ ሰኞ ወሎ ውስጥ የሰኞ ገበያ ልጅ ናት። ሁሉም ነገር አወራን፣ ተጫወትን፣ አሳዘነችኝ። ግን ከቤቴ ላሳድራት አልፈለግኩም፣ አላመንኳትማ። ምክንያቱም ምንድነው የሚባል ሽሮ ማድ ነው የሽሮ ጎባን ነው ምናምን የምትሉት ነገር አለ አይደለ? እፈራለሁ። እኔ እንኳን ምንም ባታረጊ ልጆችን ፈራሁና አላሳድርም ብዬ በቃ ላኳት። የሚሆነውን ነገር አብረን እንመካከር ስላት እኔ ጭራሽ እኔ አንቺ ሚስት አይደለሽም አብቀሽ ነው ልጆች እንዳሉትም ምናምን አላቅም፣ ቤቱን ለቀሽ ውጭ ነው የምትለው ያለ። በፊት ተከራይቶ ነው የማውቀው፣ ቤት አለኝ ብሎኛል። ይሄ ቤት የሱ ነው፣ ቤቱን ለቀሽ ውጭ። የት ነው የምወጣው ቤት? ጭራሽ ወረቀትም አላቸው የተጋቡበት። የሚገርማችሁ ነገር ቃል የተገባቡበት አላቸው። በጣም ብዙ ነገር አላቸው። በጣም ብዙ ፎቶ ራሱ ከስልኳ ላይ አውጥታ አብረው የተነሱት ፎቶ፣ ካፌ እየሄዱ ምግብ የሚበሉት፣ ይሄ ሻይ ምናምን ቡና የሚሉት የሚዝናኑት፣ ቤት ውስጥ ቁጭ ብላ ቡና ስታፈላ ቪዲዮ የተደረገችው ምናምን በጣም ብዙ ነገር ማስረጃ አላት እሷ ማለት ነው። በጣም ብዙ ነገር ማሸነፍ ትችላለች። ያው እኔ በልጆችና በወረቀቴ ላሸንፋት እችላለሁ እና በእናንተ ድምጥ ላሸንፋት እችላለሁ እንጂ እሷ ብዙ ማስረጃ አላት። እውነት ነው። ገብሬ ትናንትና አፉ ተንተባተበ እንጂ እውነት ነው። ስለዚህ ውዶችዬ እባካችሁን ይህን ቪዲዮ ያያችሁ ተጠንቀቁ። የትናንትና ቪዲዮ ያያችሁ አትሳቁ፣ አታሹፉ፣ ተጠንቀቁ። ምክንያቱም እኔ ይህን ነገር በሰው ላይ ነበር የማየው። ትናንት በእኔ ላይ ሲመጣ ምንም አልመሰለኝም። ምክንያቱም አንደኛ ከአሁን ቀደም ተገፍቼ በሴትም በወንድም በምንም ተገፍቼ አይቼዋለሁ። በቤተሰብም ተገፍቼ አይቼዋለሁ። አሁን ጭራሽ ገብሬ ስታዩት ልስልስ ብሎ ነው የሚያወራ፣ ቀልማዳ ነው። ምግብ ሲሰራ ሲታዘዝ ምን ሲል ይህን ይሰራኛል ብዬ እንትን አልልም። ማታ አመሸ፣ እዚህ ቤት ዋለ አመሸ፣ ሊተኛ ስል በህግ አምላክ ውጣልኝ፣ ያለዛ እቀውጠዋለሁ፣ የቤቱን ዕቃ ጨርሳለሁ ስለው እንደምሰብርም ስለሚያውቅ አይ ዘወር ካላልኩ ብሎ ዘወር ብሏል። እና ወዶችዬ እኔን አበረታቱኝ። Like፣ share፣ subscribe አድርጉ። Like አድርጉልኝ። በጣም ብዙ እህቶቻችን እንዲያዩ like፣ subscribe አድርጉት ይሄን ቤት ማለት ነው። በቃ ካሁን በኋላ ዩቱቤ ደሞዝ እየከፈለኝ ስለሆነ አልጨነቅም። ነገ ደግሞ ከፈጣሪ ፍቃድ ጋር ረዳት ተገኝታልኝ ረዳት አፈላልግልኝ ብዬ ደላለውን ነግሬያለሁ። ይደውልልኛል። ረዳት ካመጣሁ ልጄን የምትይዝልኝ የምታቅፍልኝ ከሆነ እኔ ወጤን ስርት እንጀራዬን ግግር አደርጋለሁ። ከዛ በኋላ ከእናንተ ጋር live ላይም እየገባሁ ቪዲዮም እየሰራሁ ያለኝን ሁኔታ አቀርብላችኋለሁ። ልጅቱ ደግሞ ምን እንደምትሆን አላቅም። እኔ እንጃ። እየደወለች 10 ጊዜ መቼ ነው የምትወጪ ቤት? ድፍረቷ የሴት አይን አውጣ። ለምንድን ነው ከባለ ትዳር ወንድ ላይ የምትንጠለጠሉት ሴቶች ግን? እየደወለች መቼ ነው የምትወጪ? ወስኒና ንገሪ። እኔ ከቤቴ መሆን ነው የምፈልግ። ቤትን መከራየት አልፈልግም። ከጓደኛ ጋር ጭራሽ ብቻዬን መተኛት ነው እንጂ ከሰው ጋር መተኛት አልፈልግም። ከሰው ቤት መተኛት አልፈልግም። አልጋ ይዤ ቢሆን እስከምትወጪ ድረስ እተኛለሁ ምናምን ትላለች። የድፍረቷ ድፍረት፣ የድፍረቷ ድፍረት። መቼ ነው የምትወጪ? ይሄ ቤት የአንቺ ሳይሆን የገብሬ ነው። ውሸትሽን ነው። በጣም ብዙ ነገር ታወራለች። ምክንያቱም ቤት አለኝ ምን አለኝ ብሎ አውርቶኛል። ቤቴን ስጨርስ እንጋባለን ብሎኛል ነው የምትለው ልጅቷ። ልጅቱ ተሞልታለች። እንግዲህ አንገት ደፊ አገር አጥፊ። እኔማ ገብርኤል ካቲውን ብዬ ካልገላገልኩት እውነት ይቺ ልጅ ማለት ነው በሰላም ካልለቀቀችኝ፣ በሰላም ተስማምታ በሽማግሌ ካልሄደች ካቲውን ብዬ ልጆችን ሽክፍ አድርጌ ያሳድጋለሁ። አሁን መልስ የለውም፣ አይናገርም፣ አይጋገርም። ማታ ራሱ ይህን እቃ ሳልጨርስ፣ የቤቱን እቃ ሳልጨርስ፣ ክብሪት ሳልጭር ውጣና ሂድ ስለው ሂዶ ካጎቶች ቤት አደረ። ስለዚህ ገብሬ አያችሁት። እኔ ሲጀመር ወንድ ልጅ በጣም ሲቀላመደኝ፣ በጣም እንትን ሲለኝ የሆነ ነገር እንዳለ ማወቅ ነበረብኝ። እኔ ክፉን አልፈልግም፣ የልጆች አባት ነው፣ እንዲከፋውም አልፈልግም። ግን በህይወት መጥቷል። በትዳር ትዳር ላይ በትዳር ላይ ትዳር በጣም ነው የሚደብረው። ይሁን ይኸው እንደዚህ ሁኔ መስራት አልችል፣ ምን ማለት አልችል። ይኸው እስካሁን እንኳን መጥቶ ይቺ ልጅ እስኪ ብትናደድም አዋ እናድጃታለሁ፣ አዋ አጥፍቻለሁ፣ እስኪ ሂጂ የሆነ የሆነ ነገር ሰርቼ ልስጣት አላለም። ደውሎ ኢዮቤ እንዴት ነው እንደ ራሴ ትምህርት ቤት ሄደ ነው ያለ። ስለዚህ ወንድ ልጅ ማመን ቀብሮ ነው። ተማሩበት። ማንኛውም YouTuber prank ሲሰራ ምናምን እያያችሁ የቤት YouTube ላይ prank የሚሰራ መስሏችሁ ከሆነ ተሳስታችኋል። Prank ትናንትና ምግብ ልበላ አቅርቤ እንጀራ እንኳን የለኝም። የደረቀ እንጀራ ፈርፍሬ እሱን ልንበላ ስንል ነው እዚህ ቤት እያለች የመጣችው። ሞተሩ ሲያወርዳት እኮ እያየሁ ነው። ምን ሆና ነው ኃላፊ ናት ብዬ ነው እንጂ ሞተሩ ሲያወርዳት እያየሁ ነው። ግን ቪዲዮ ላይ ስለነበርኩ ዝም አልኩ። መጣች ገባች። እንግዲህ ግቢያችን አጥር የለውም ምን የለውም። እንደምታዩት እኛ ሊዝ ሰፈር ነው የምንኖረው። ገና ከተማዋ አለማም ገባች። ይሄ ገብሬ ቤት ነው አለች። አዎ አልኳት። እኔ በሰላም እንግዳ መስላኝ ነው። ሳያት ደግሞ የኛ ሰው ናት። የኛ ሰው ያስታውቃል። በቃ በፊቱ በ physical ኡ ያስታውቃል፣ በንግግሩም ያስታውቃል። ገባች፣ ቀወጠችው። ምግቡን እንኳን አልበላንም። ምግቡ በስነ ስርዓት እንኳን እንትን አላልንም። አንስቼ ነው ያኖርኩት። መጨረሻ ላይ ከካሜራ ጀርባ ቡና ፊና ቡና ስጭኝ አለች። ቡና ሰጧት። እሷ ራሱ ተናዳለች። ለምን እንደሆነ አላውቅም። በየት እንደተገናኙ አላውቅም። ለነገሩ በየት እንደተገናኙ ላለሁ እኔ እና እሱስ እንዴት እንደተገናኘን እግዚአብሔር አይደል የሚያውቀው። እኔ ፈጣሪ እኔም ቃላት የለኝም ምን እንደምል። እና ውዶችዬ መልእክቱን ላስተላልፍላችሁ ብዬ ነው። በጣም ብዙ ሰዎች prank ነው prank ነው ቀልድ ነው እያላችሁ እየሳቃችሁ ስለነበር ነው ይህን ነገር ማስተላልፍላችሁ። እኔ ከአሁን ቀደም እሳት ውስጥ ገብቼ ተቃጥዬ እንደ ወርቅ ሳልቀንስ ግራሜ ሳይቀንስ የወጣው ሴት ነኝ። በጣም ብዙ ፈተና ደርሶብኛል። አሁንም ምንም አይመስለኝም፣ አልፈዋለሁ። እኔ የሆነ ነገር ምንም አይመስለኝም፣ ከሆነ በኋላ ምንም አይመስለኝም፣ ሳይሆን ነበር የምጠነቀቀው። ስለዚህ ማሮችዬ ይህን ይመስላል። በጣም ይቅርታ ዛሬ በጣም ድብር ውስጥ ነኝ። ማታም live ገብቼ ነበር። በጣም ድብር ውስጥ ነኝ። ቤቲ ራስሽን ተቆጣጠሪ። እውነት እኔ ራሴ መቆጣጠር እሞክራለሁ። እናንተ ደግሞ ከጎኔ ሆኑ። ሁለት ስሜት ነው ፊት ያስታውቃችኋል መቼም እና እወዳችኋለሁ፣ አከብራችኋለሁ። Like፣ subscribe፣ share አድርጉኝ። እናንተ አበረታቱኝ። ወንድ ቢሄድ ወንድ ይመጣል። ዩቱቤን ካሳደጋችሁልኝ እኔ ምን ፈልጋለሁ? ልጆችን እየሳምኩኝ ፏ ብዬ እኖራለሁ። ይብላኝለት ለሱ ከሁለቱ አንድ ሳይሆን። በጣም ነው የምወዳችሁ። ቻው።